በመላው ዓለም የምትገኙ ውድ የመራሄ ጥበብ ቤተሰቦች ሰላም በያላችሁበት ይብዛላችሁ። ይህ የሰው ነገር መሰናዷችን ነው። አብራችሁን ሁኑ። ወደ አፍሪካ የተሰደደችው አሜሪካዊት አስገራሚ ታሪክ። ለመሆኑ ስደት ምንድን ነው? ማነው ተሰዳጅ? ማነውስ አሳዳጅ? ወዴትስ ነው የሚሰደዱ? ለምንስ ነው የሚሰደዱ? የእነዚህ ጥያቄዎች መልሳቸው ጉራማይሌ ኅብረ ቀለማዊ ነው። ስደትስ ከየት ወዴት ነው? አዎ፣ ይህኛው ግን ልማዳዊ ፍቺና ያልተጻፈ ሕግ ያለው፣ በዘመናት የዳበረ የደነደነ መልስ ያለው ይመስላል። ከተለያዩ አህጉራት ወደ አሜሪካና አውሮፓ የሚደረገው ስደት ሚዛኑ ይደፋል ብል ያበልኩ አይመስለኝም። የብዙዎቹ ምኞት ሳያውቋት በዝናዋ ወደ ሰከሩላት፣ አቅላቸውን ጨርቃቸውን ጥለው ብን ክንፍ ብለው በረው ሊሄዱባት የመረጧት የሌት ተቀን ሕልማቸው ወደ ሆነችው አሜሪካ ከሞት ጋር ተደራድረው የብሱን፣ ውቅያኖሱን፣ አየሩን ሰንጥቀው ይሰደዳሉ። ታዲያ የእነዚህ አብዛኞቹ ተሰዳጆች ዋነኛ ፍላጎት የኢኮኖሚን ጥያቄ ምላሽ ለመስጠት ነው። የተሰዳጆች መጠለያ ዋርካ ከሆነችው ተናፋቂዋ አሜሪካ የአንዲት አሜሪካዊት ወደ አፍሪካ ምድር ያውም ወደ ገጠራማ ወደ ኬንያ መሰደድ ግን የእብደት እንጂ ጤንነት አይመስልም። ያውም ሀብት ንብረቷን ሻሽጣ ወደማታውቃት ኬንያ የኮበለለችው ምን አይታ፣ ምን ሽታ፣ ምን ተልኮ ይዛ፣ ምን ልሰልል ይሆን ወዘተ እያላችሁ መላምታችሁን መሰንዘራችሁ መቼም አይቀሬ ነው። የዋህ ከሆናችሁ ደግሞ ምን ገጥሟት ነው፣ ምን ጎሏት ነው፣ ዘመድ ቢኖራት ነው ወዘተ ማለታችሁም የሚገመት ነው። እሷ ግን ጉዳዋ ሌላ ነው፣ ከግምታችን ውጭ ነው። እናንተ ውድ የመራሄ ቤተሰቦች ፍቅር ለእናንተ ምንድን ነው ብትባሉ መልሳችሁ እንደ መረዳታችሁና ልምዳችሁ የተለያየ መሆኑ አያስገርምም። ለዚች አሜሪካዊት ግን ፍቅር ማለት መሥዋዕትነት ነው። እናም ለፍቅር ያላትን ትርጓሜና መረዳት ከቃላት በላይ ሕይወት ልትሰጠው፣ በተግባር ልትኖረው፣ የቆዳ ቀለም ሳይበግራት፣ የሀብት ንብረት ነገር ሳያስጨንቃት፣ የሥራ ነገር ሳያሳስባት፣ ሰው ምን ይለኛል፣ ጓደኛ ይታዘበኛል፣ ዘመድ ይቀየመኛል ሳትል ፍቅሯን ፍለጋ ያላትን ሻሽጣ ወደ ኬንያ ገጠራማ ስፍራ ተሰደደች። ከተወለደችባት አሜሪካ ሁሉ ከሞላባት ከተትረፈረፈባት እናት ሀገር አሜሪካ ቤተሰቦቿን፣ ዘመዶቿን፣ ጓደኞቿን ጥላ ፍቅር ሰው አይመርጥም፣ ፍቅር ቦታ አይገድበውም፣ ፍቅርን ገንዘብ አይሽረውም፣ ፍቅር ራሱ ፍቅር ነውን እያቀነቀነች ወደ ኬንያ ተሰደደች። ተሰዳጇና ኮበላይዋ ደግሞ ኬሪ ጆይ ትባላለች፣ ድሙንሙን አሜሪካዊት። አልበርት ደግሞ ተፈቃሪውና አፍቃሪው አስኮብላዩ አሰዳጁ ሰው ነው፣ ሸበላ ኬንያዊ። እነዚህ የፍቅር ባለሟሎች በኬንያ ቡማላ የተባለች የገጠር መንደር ውስጥ በግብርና ሥራ ላይ ተሰማርተው ይገኛሉ። ኬሪ ካንተ የኔ ይበልጣል፣ የብዙዎች ምኞት የሆነች ሀገር ያውም አሜሪካ ነችና ከፈለክ አንተ ወደ እኔ ና አላለችውም። አልበርትም አልጓጓም፣ ሀገሩን ንቆ አላስናቀም። ኬሪ ቀድሞውኑ ከሞላው ከተንደላቀቀው የአሜሪካ ኑሮ የአርሶ አደር ኑሮን የገጠር ኑሮን መርጣለችና እኔን ፍቅር እኔን ፍቅር ብላለችና አሁን የገጠር ሴት ሆና የፍቅሯን አዝመራ በኬንያ የገጠር የበቆሎ እርሻ ውስጥ እየቧረቀች ታዘምራለች። ጋብቻ እጅግ በጣም ጥሩ ነገር ነው። በተለይ ደግሞ ትክክለኛውን ሰው ስታገባ ያኔ አሸወይና ነው ትላለች ኬሪ። ኬሪና አልበርት የተገናኙት ኬሪ ወደ ኬንያ ለሥራ ጉዳይ ባመራችበት ቅጽበት ነበረ። ኬሪም ጉዳዩን ጨርሳ ወደ አሜሪካ ብትመለስም ልቧን ኬንያ ገጠር ውስጥ ከበቆሎ ማሳው ከአልበርት ልብ ላይ ዘርታው ኖሯል የተመለሰችው። ከዕለታት አንድ ቀን አልበርት ከሚኖርበት የኬንያ ገጠራማ ስፍራ ሆኖ ወደ አሜሪካ ደወለ። እነሆ አዝመራው አጎምጉሟልና አብረን እናርመው ቢላት አላቅማማችም። ልቧን ዳዋ አረም እንዲውጠው አልፈቀደችምና ስትከንፍ መጣች። እናም አሁን የሦስት ልጆች እናት ሆና ከበቆሎና ሙዝ በሚሰናዳ ገንፎ እየታረሰች ኑሮዋን እንዳንዲት የኬንያ ወይዘሮ እየመራች ትገኛለች። አሁን እሷ አስተሳሰቧና ልቧ ኬንያዊት ነው። አሁን የኬንያን ባህላዊ ገንፎ መስራት እችላለሁ ብላ በኩራት ትናገራለች። ኬሪ ስለ ፍቅሯ ስትናገር እኔ አልበርት ባሌ ነው ብዬ ስወስንና የእሱን ፍላጎት ሳጤነው እሱ ወይ ፍንክችቴ፣ ለ3 ወር ያህል ብጠብቀው ዝም ጭጭ ሆነብኝ። እናም እኔ ወደ እሱ ብሄድ ነው የሚበጀኝ ብዬ ለመቅረብ ስሞክር እሱ ጭራሽ ይሸሸኛል፣ ስቀርበው ይሸሸኛል። አንድ ቀን በቃ ይሄ ሰው አይወደኝም በማለት ከፋኝ፣ አዘንኩኝ፣ ተበሳጨው፣ ተናደድኩ፣ የሚይዘውን የሚጨብጠውን አጣው፣ ግራ ገባኝ። እናም በሌላኛው ቀን ወንድሙን ወንድምህ አይወደኝም ምን አጥፍቼ ነው ብዬ ጠየቅኩት። ይህንን ባልኩት ባጭር ጊዜ ውስጥ አልበርት ሊያናግረኝ ሞከረ። ግን ምን ዋጋ አለው? አልበርት እንግሊዘኛ አይችልም ነበር። በቋንቋ መግባባት አልቻልንም። አልበርት በፈረንጅ አፍ ጆሮህን እንቁረጥህ ቢሉት አይሰማ፣ እኔም በስዋሂልኛ እንደዛው። አይ መከራ! ፍቅር ብቻ፣ ፍቅር ብቻ። እናም ፍቅርን በዛች በኬንያ ገጠራማ ቦታ በዲደኛ በስሜትና በምልክት ቋንቋ ይዘንጡበት ጀመር። እነዚህ ጥንዶች ፍቅር ራሱ ቋንቋ ነው፣ ታዲያ ሌላ ደባል ቋንቋ ምን ያስፈልጋል ይላሉ። አዎ፣ ፍቅር ቋንቋ ነው። እነሆ አልበርትና ኬሪ የሦስት ልጆች ወላጆች ሆነው በኬንያ ገጠራማ ስፍራ የግብርና ኑሯቸውን የፍቅር አዝመራቸውን እያዘመሩ ልጆቻቸውን እያሳደጉ ይኖራሉ። ወይ ፍቅር! በመላው ዓለም የምትገኙ ውድ የመርሃ ጥበብ ቤተሰቦች፣ በሰው ነገር መሰናዷችን ስለ ፍቅር አውርተናችኋል። የእናንተንም የፍቅር ተሞክሮ ብታጋሩን መልሰን ወደ እናንተው እናደርሳለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። Subscribe ማድረጋችሁን፣ like ማድረጋችሁን፣ comment ማድረጋችሁን አትዘንጉ። የደውል ምልክቷን ብትጫኑ ታተርፋላችሁ። ጊዜ የምንለቃቸው አዳዲስ መረጃዎች ወደ እናንተ ይደርሳሉ። ስለምታበረታቱን እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም ይብዛላችሁ።